አሸባሪ ህወሓት ኮምቦልቻን ወሮ በቆየበት አንድ ወር ከአንድ ሳምንት አምራች ኢንዱስትሪዎች ዘረፋ ተፈጽሞባቸዋል፣ ውድመትም ደርሶባቸዋል። ኤምኤስኤ የተባለው ጥራጥሬና ቅባት እህሎችን ወደ ውጪ በመላክ በ2013 ዓ.ም በጀት ዓመት ከ30 ሚሊዮን ዶላር በላይ የውጭ ምንዛሬ ያስገባው ድርጅት አሁን ላይ በሽብር ቡድኑ ወረራ ምክንያት ወደ ውጭ የሚላክ የቅባት እህል ከጥቅም ውጪ ሆኖብኛል ይላል።
ወደ 26 ሺህ ኩንታል ማሾ፣ ሽምብራ፣ የተለያዩ ቦሎቄዎችን ለኤክስፖርት አዘጋጅተን በወቅቱ ስላላክናቸው እና ደግሞ እንክብካቤም ስላላደረግን ያው መግባትም መውጣትም ስለማይቻል በነቀዝ ከጥቅም ውጭ ሆኖ ወደ 57 ሚሊዮን የሚሆን ብር የሚያወጣ ከጥቅም ውጭ የሆነበት ሁኔታ ነው ያለው።
አሸባሪው ትህነግ ውድመት ባደረሰባቸው የቅባት እህልና ጥራጥሬ ማቀነባበሪያና የከረጢት ማምረቻ ፋብሪካዎች ላይ ዋልታ ቴሌቪዥን ቅኝት ባደረገበት የፋብሪካዎቹ ጥሬ ዕቃ ከጥቅም ውጪ መሆኑንና መዘረፉን ተመልክቷል። የፋብሪካዎቹ ኃላፊዎችም በሽብር ቡድኑ ወረራ ምክንያት ኪሳራ እንደደረሰባቸው ተናግረዋል።
ወደ 40 ሚሊዮን ዶላር ነው አሁን አቅደን በዚህ ዓመት ስራ ለመስራት ያሰብነው። ባለፈው ዓመት ወደ 30 ሚሊዮን ዶላር አግኝተናል። አሁን ደግሞ 10 ሚሊዮን ጨምረን 40 ሚሊዮን ዶላር ለማግኘት ነው አቅደን እየሰራን የነበረው። ስለዚህ የግዙፍ ድርጅት ይህን ያህል በጣም ከፍተኛ የሆነ በአይን ራሱ የማይታይ የተሰበሩ ብቻ ሳይሆን ይሄ በግብርና ምርቶች ላይም በመኪናዎቹ ላይም የደረሰው በአጠቃላይ የተለያዩ የኮምፒውተርም የቢሮም ውድመት በማኔጅሜንት ኮሚቴ ለይተናቸዋል። ወደ 855 ሚሊዮን የሚሆን ኪሳራ በዚህ ድርጅት ላይ ደርሷል።
ይህ ፋብሪካ በ38 ቀን ቆይታው ጊዜ ውስጥ እነዚህ ውድመቶች ወደሙበት እንጂ ማግኘት የሚገባውን ነገር አጥቷል። በቀን የማምረት አቅሙ ይህ ፋብሪካ 75,000 piece ከረጢት ያመርታል። ይሄ ማለት በ38 ቀን ስናባዛው ወደ 2.850 አካባቢ ሚሊዮን piece ነው ያጣነው። 2 ሚሊዮን 850 ሺህ አካባቢ ማለት ነው። ይሄ ወደ ገንዘብ ስንመታው በአማካኝ 15 ብር እንኳን ብናደርገው almost ከ40 ሚሊዮን ብር በላይ አጥተንበታል። እሱ ብቻ አይደለም፣ የ recycle ምርት አለን እዚህ መልሰን reuse የምናደርገው ኬሻዎችን የምናመርት እነሱ በቀን 2500 kg እናመርታለን። በ38 ቀን ብንመታው ይሄንንም ወደ 57 ሚሊዮን አካባቢ loss አድርገናል።
በኮምቦልቻ ከተማ ከ200 በላይ አምራቾች ያሉ ሲሆን ከ150 እስከ 2000 ሰራተኞችን ያስተዳድሩ ነበር። አሁን ላይ በመቶ ሺዎች የሚቆጠሩ ሰራተኞች ከስራ ውጪ ሆነዋል።
እንግዲህ ሰራተኛውም ወደ ነበረበት እንዲመለስ፣ ድርጅቱም ወደ ነበረበት እንዲመለስ ያው መንግስት አንደኛ የብድር ስራ ማስኬጃ ብድሮችን ቢያመቻች።
ፋብሪካዎች ሲሰሩ የነበሩ ከ480 በላይ ቋሚ ሰራተኞች፣ ከ200 ማን ነው ከ20 በላይ ጊዜያዊ ሰራተኞች፣ በድምር ከ500 በላይ ሰራተኞች ከስራ ውጭ ሆነዋል። እነዚህ ሰራተኞች ከስራ ውጭ በመሆናቸው ስራ አልባ ናቸው። ስራ አልባ መሆን ደግሞ ማለት ገንዘብ እጃቸው ላይ የለም። ስለዚህ የ unemployment rate ኡን፣ የስራ አጥ ቁጥሩን ለዚህ ቀናት ብቻ አይደለም፣ በቀጣይ ቀናት መንግስት ካልደገፈ የሚቀጥል ነው የሚሆነው።
አምራች ኢንዱስትሪዎቹ የደረሰባቸውን ውድመትና ዘረፋ የኢንዱስትሪ ሚኒስቴር አጥኚ ቡድን ተዘዋውሮ ተመልክቷል። ፋብሪካዎቹን የዘረፈውና ያወደመው ወራሪውና አሸባሪው ትህነግ በተጠና መልኩ ነው ሲል ይገልጻል።
ባደረግነው assessment ጁንታው ጦርነት ብቻ አይደለም ሲያካሂድ የነበረው፣ በከፍተኛ ደረጃ የሰለጠኑና ኢንዱስትሪውን የሚያውቁ ቴክኒሽያኖችን ይዞ እንደመጣ ነው ያለን መረጃ። ከዚህ አኳያ ፋብሪካዎች ስናየው ሙሉ ለሙሉ በማይሰሩበት ደረጃ ላይ አውድሟቸዋል።
አሁን ላይ በከተማዋ የሚገኙ አምራቾች ተመልሰው ወደ ስራ ለመግባት የስራ ማስኬጃ፣ የብድር አቅርቦትና የውጭ ምንዛሬ አቅርቦት እንዲቀርብላቸው ፍላጎት አላቸው። የኢንዱስትሪ ሚኒስቴር በበኩሉ የሚያስፈልጉ መሰረተ ልማቶች እንዲሟሉላቸው እየተሰራ ነው፣ ባንኮችም ብድር እንዲያቀርቡ የተለያዩ ተግባራት እየተከናወኑ ነው ብሏል።
ታዩት መብራት በከፍተኛ ፍጥነት ገብቷል። አንዱ ለኢንዱስትሪ አስፈላጊ እሱ ነው። ስልክም ገብቷል። የኢንተርኔትና ቀጣይ ሌሎች መሰረተ ልማቶችም እንዲሟሉ ከከተማ መስተዳድር ጋር እየሰራ እንገኛለን። ለባንኮችም በቂ ዝግጅት አድርገዋል። ለእነዚህ ኢንዱስትሪዎች ብድር ለማበደር ለምሳሌ የኢትዮጵያ ንግድ ባንክ 100 ቢሊዮን ብር አካባቢ አዘጋጅቷል። ሌሎች ባንኮችም already ዝግጅታቸውን ጨርሰዋል። ልማት ባንክ፣ ሌሎችም የግል ባንኮች። ከዚህ አኳያ በዚህ ጁንታ የተደረገው እንትን ማህበረሰቡም እንደሚለው አንገታችንን መድፋት ሳይሆን አንገታችንን ቀና አድርገን የእነሱን ዓላማ ላለማሳካትና ቀጣይ ኢትዮጵያ ወደ ብልጽግና የምታደርገውን ጉዞ ሌት ተቀን በመስራት እንደምናካክስ በጣም እርግጠኛ ነኝ።